ልጅቱ ተደፍራ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም።
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ?
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፍ።
ህፃን ሄቨን ተደፍራ አልሞተችም። ይሄን ነገር የተናገረችው የህፃን ሄቨን ደፋሪ ሰውዬ ሚስት ነች።
ሰላም እንዴት ናችሁ? የውሎ ሚዲያ ቤተሰቦች አዲስ ዜና ሰምተናል። በትናንትናው ዕለት የአብቅልሽ የህፃን ሄቨን ገዳይ ባለቤት የሆነችው በ social media ላይ ቀርባ የሰጠችው መልስ አለ። እሱን የማስደምጣችሁ ይሆናል። ታዋቂ አርቲስቶችም በሄቨን ሞት ዝምታቸውን ሰብረዋል። እሱን የማስደምጣችሁ ይሆናል ማለት ነው። አዳዲስ መረጃዎች ወጥተዋል። ፍትህ እንፈልጋለን ብለው ሰላማዊ ሰልፍ በወጡ ሰዎች እንግዲህ የእስር ቅጣት ተቀጥተዋል ማለት ነው በአዲስ አበባ ክፍለ ከተማ። እሱንንም የማሳያችሁና የማስዳሳችሁ ይሆናል ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ ልጋብዛችሁ።
ህፃን ሄቨን ተደፍራ አልሞተችም። ይሄን ነገር የተናገረችው የህፃን ሄቨን ደፋሪ ሰውዬ ሚስት ነች። ሚስትየው እያለችው ያለው ህፃን ሄቨን የሞተችው መጫወቻ ቦታ ላይ scarf እንጨት ላይ አርጋ እየተጫወተች እንዳለ ወድቃ ነው የሞተችው። ይህንንም ደግሞ ብዙ ህፃን ልጆች አይተው ተናግረዋል። እኛም ሄቨንን በወቅቱ አልቅሰን ከቤተሰቧ ጋር ቀብረናል ነው እያለች ያለችው። ስለዚህ ባሌ በፍጹም ይህንን ድርጊት አላደረገም ብላ የተለያዩ ማስረጃዎችን እየተናገረች ነው። ይህንን ነገር የምትናገረው ደግሞ እዮሃ ሚዲያ ላይ ነው። እዮሃ ሚዲያ ማለት የሄቨን እናት መጀመሪያ የቀረበችበት ሚዲያ ላይ ማለት ነው። ስለዚህ ይሄ ነገር በጣም በጣም controversy ው እየሰፋ ነው። የመንግስት አካል የሚሆን ትላልቅ ጠበቆችም ይሄ ነገር ገብታችሁ አጣርታችሁ ለኢትዮጵያ ሕዝብ ይፋ አርጉት። ሀገር ነቂስ ወጥቶ ይሄንን ጉዳይ ሰምቶ ብዙ ነገር ከተፈጠረ በኋላ ሌላ ነገር መስማት ማለት እጅግ በጣም ከፍተኛ ችግር ነው የሚፈጥረው። ስለዚህ ጉዳዩ አሁንም ይጣራ ይጣራ ይጣራና መደምደሚያና መቋጫ ያግኝ።
ህፃን ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤት ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው ብሏል። ያው እንደምታውቁት ፍርድ ቤት ታንቃ ተደፍራ ነው የሞተችው ብሎ አምኖ ነው 25 ዓመት የፈረደበት። ነገር ግን የግለሰቡ ባለቤት ባለቤቴ እንደዚህ አይነት ነገር አይፈጽምም፣ ይህንን ድርጊት አልፈጸመም ብሏል። እናም እናንተ ፍትህ ለህፃኗ እንደምትሉት ሁሉ ባለቤቴን ፍትህ ያስፈልገዋል ስትል ተደምጣለች።
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ? የትኛዋ ኢትዮጵያ ናት ቅድስት? አልገባኝም። እኛ የምንኖርባት እቺ ኢትዮጵያ ናት ቅድስት? አንድ ፍትህ እንኳን የሌለባት ሀገር ናት ቅድስት ኢትዮጵያ የምንላት? የአውሬዎች ሀገር ሆናለች ኢትዮጵያ። አንድ ፍትህ እንኳን የለም። ምንድን ነው? ቆይ እስቲ እምቧ እምቧ ከሰውነቷ ሲወርድ የምታሳሳ ልጅ ደሟ ሲፈስ እስቲ ከሰውነቷ አስቡት እስቲ። ኧረ በእግዚአብሔር እንዴት ነው እስቲ አንድ የፍትህ አካል እንኳን የሌለው እዚህ ሀገር? መንግስት አለን እንላለን። ምን እየሰራ ነው መንግስት? ሌላ ምን እንፈልጋለን? የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ? በእግዚአብሔር ሕሊናችሁን አይነካውም ጭራሽ? ምንድን ነው? እሺ ምን ይፈረድበት? የኢትዮጵያን ፍርድ እኮ እናውቀዋለን እኮ። የገደለ የደፈረ 25 ዓመት ይፈረድበታል። 2 ዓመት ይታሰርና ይወጣል። በቃ ይሄ ነው የኢትዮጵያ ፍርድ። አንድ አንድ ደህና የምትሉት ፍርድ እንኳን ሌላውን ያስተምራል የምትሉት ፍርድ አንድ እንኳን የለም። አንድ እናውቃለን። 50 100ም ዓመት ብትፈርዱበት ይወጣል። ትንሽ ጊዜ ታስሮ ይፈታ። እኛ እሱን ገለን 100ም ዓመት ፍረዱብን እንገድለዋለን። እሺ እናቷም አሁን የጸጸት ጊዜ የላትም። በቃ ተፈቶ ይገለኛል የሚል ጭንቅ ውስጥ ነው የምትሆነው አሁን ሁላ ማለት ነው። ለእሷ ሁላ ፍትህ አላገኘንም በቁም ኖራ እንኳን እሷ እንኳን ማለት ነው። ሁላችሁም ልጅ አላችሁ፣ እህት አላችሁ። ይሄ ነገር ራሳችሁ ላይ እስኪደርስ አትጠብቁ፣ እግዚአብሔርን አትጠብቁ። እንደዚህ ከሆነ መቼም ነው ፍትህ እዚህ ሀገር ማይኖረው መቼም ማለት ነው። ሁላችንም ለመንግስት አካል ድምፃችንን ማሰማት አለብን። ሁላችንም እነሱ ፍትህ ካልሰጡን ራሳችን ፍትህ እንፈልግ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለው። ስለዚህ ዝም አልልም።
ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን፣ እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት እሺ አለ አእምሮ? እንዴት አደረገ ደፍሮ? እንዴት ጨከነ አምርሮ?
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ፣ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ሕፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ሕግ እጠይቃለሁ።
እኔ ምንም ያጠፋው ጥፋት የለም። ሴቶች እህቶቻችን የተደፈሩ ነው። ሰሞኑን ደግሞ እህታችን ተደፍራ ሞታለች አሰቃቂ በሆነ መልኩ። ስለዚህ ለእህቴ ለመቆም ምንም አይነት ፈቃድ ይዤ መውጣት የለብኝም። አዲስ አበባ ኢትዮጵያ አይደለም? ኢትዮጵያ ያለችበት ሀገር አለ ሰው አለ። እዚህ ባደርግ ምን ችግር አለ? What's wrong with it? ምንም ችግር የለው ነገር። አንዲት ቅንጣት የምታክል ጥፋት አላጠፋሁም። እንደ ሀገር ራሱ ባንዲራውን ዝቅ አድርጋ በዚህ ሰዓት ማውለብለብ ያለበት ጊዜ ነው። በየጊዜው የሚሆነው ነገር ኢፍትሐዊ እስከሆነ ድረስ you have to fight for it። ለምንድን ነው ዝም የምንለው?
ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታዋ በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።